ከዘጠኝ ልጅ አንተን መርጬ ተማሪ ባደርግህ የአባቴ መቋሚያ እንድትይዝ ልትኮተልክ ነው እዛ የምትሄደው፣ አትገባም አለኝ። 15 ቀን እንግዲህ አሜሪካን ግቢ ነው የገባሁት። ቀን ቀን ኩሊ ኩሊ ሲሉም 5 ሳንቲም 10 ሳንቲም እንትን አደርጋለሁ። እነሱንም ያጣው ቀን ደግሞ በእንተ ስሟ ለማርያም፣ ያው ዲያቆን አልነበርኩም። በእንተ ስሟ ለማርያም ስለ ቸሩ እግዚአብሔር እና ይሰጡኛል። ማታ ማታ ጊዮርጊስ እየወጣሁ አድራለሁ ቤተክርስቲያን። በቃ ልጅ ባላገር የነበረ ሰው መኪና ላይ መቀመጥ እንኳን ብርቅ ነው፣ እንኳን መንዳት። ክቡር ጌታ ሆይ፣ ድሃ ሲያድግ መቼም እርስዎም ደስ ይለዎታል። ስለዚህ በቀን 2 ብር በወር 80 ብር ደግሞ ስላገኘው ሰው ይፈልጉ ሄድኩ። ራጉኤል በሩን ያዝኩ። ከምበላው፣ ላልጋ ከምከፍለው፣ ከምጠጣው በስተቀር አንድ ሳንቲም ባነሳ እንደዚህ በሩ ይዝጋኝ ብዬ ማልኩ። የተመኘኸውን ነው የምታገኘው። ያንን ደብዳቤ እንትን አነበበና እፊታችን ቀደደው። ካፒታል ላይ ምን ይላል? ከውጭ ኩባንያዎች ውጭ አገር በቀል ኩባንያ የነዳጅ ማከፋፈያ ኩባንያ ተቋቋመ። አሁን እነኝህን ሰዎች እንትን አድርጌ ምን አደርጋለሁ? እና አባቱ አይ ያም ሰርግ ቆሜ ማድረግ አልችልም። ወሰንኩና በቃ ይህንን ማናጀር ቀጥታ ሄጄ መግደል አለብኝ አልኩ። ለምን ሌባን ጠብቅ ካልከው አይሰርቅም። ምን አደረገ? ዳቦውን ጠብቅ አሉት። አመል ነውና ላሰው። ቢሊዮኔር የሆነ ሰው አያስቀናኝም። የችግሮች 50%ቱን ካገኘው ከችግርህን መፍትሄ ታገኛለህ። መጥፎው ችግሩን አለማወቅ ነው።